መባላታችን በችግር ላይ ችግር ይደራረበብን ስለመምጣታችን፣ በዚህም ከሀብታችን ጋር እየተሸዋወድን ለድህነት ተላልፈን ስለመሰጠታችን ደጋግመው ድሮም እንደ ዜጋ concern ሲያደርጋቸው ድንጋይ ላይ ቁጭ ብለን ድንጋይ የመወርወር የቆየ መገለጫችን የዛሬውን ድንጋይነት ጭምር የሚያስታውሰንም ነው። ይሄ የመሪው ጥልቅ መረዳትና ማብራሪያ። ከድህነት ሁሉ የከፋው ድህነት ሀብትን አለማወቅ ነው፣ ያለንን አለማወቅ ነው፣ የጨበጥነውን አለማወቅ ነው፣ የምንሰራውንም ጭምር አለማወቅ ነው።
ቢያንስ በሚቀጥሉ 2 ዓመታት ስንዴን import ማድረግ ማቆም አለብን ብለን የሰራን ነው።
ስንዴ ሲባል አረንጓዴ ሌማት ሲባል አናርቀው። እሱ ነው ዋናው የኛ ህልውና።
ሚኒስተር ባት መጀመሪያ ስራ ይላል። ስራ ከያዘ በኋላ ኮንዶሚኒየም ይላል። ኮንዶሚኒየም ከያዘ በኋላ service ቀረብኝ ይላል። Service ከመጣ በኋላ mobile network የት አለ ይላል። ኤጁ እንደዛ ነው።
የኢትዮጵያ ችግር ምንጩ ምንድን ነው? በምንስ ነው የሚፈታው ብሎ ቁጭ ብሎ ማሰብ፣ ለዛ መስራት ያስፈልጋል።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱ በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንልዎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
የስንዴው ስኬት፣ ስንዴው ላይ ያመጣነውን ስኬት፣ ስንዴው ላይ ያሳካነውን እንዲህ የብልጽግና ንድፎች ብዬ ያልኳቸው ወደ ECM ብንሄድ ከአርቲስቶች ጋር መሪ ከመሆናቸው በፊትም መሪ ከሆኑ በኋላ የሚያነሷቸውን ጉዳዮች እያነሳን ብናይና ዛሬ ይሄን እውን ማድረጋቸው እንዴት እንደሚደንቅ፣ በተለይ ከዚህ ከስንዴ ጋር ተያይዞ ያለውን ጉዳይ ለማድመቅ አሁንም ወደ ሐዋሳው ጉባኤ ኢኮኖሚ ጉዳዮችን በጣም ደጋግመን እንዲህ አቅለን በማስረጃ እያየን፣ ከዛ ደግሞ አንድ መሪ መወጠኑ፣ አንድ መሪ ለዛ መስራቱ እንዴት ሊያሳካ እንደሚችል እንኳን በእኛ አይን እየተከተልኩ ላይ በመዘግበው እየተከተልኩ ባከማቸውት እና አሁን እውን ሲሆን ይበልጥ በገባን ጉዳይ እያረጋገጥነው ስንሄድ ደጋግመን የምናየው ነው። በተለይ ከኢኮኖሚው ደግሞ ከዚህ ከአረንጓዴው አብዮት ጋር ከውሃ ጋር የተያያዘ ስራቸው እንዲሁም ስንዴ ላይ ያላቸውን ህልም ባለፈው መቀንጨብ የጀመርነው በህወሓት ጉዳይ ላይ እንዲሁ በኢኮኖሚ ጉዳይ ላይ ብዙ የሚመዘዝ ቪዲዮ ያለው እና በጣም ከሚገርመኝ አቅርቦታቸው አንዱ የሐዋሳ ጉባኤ ላይ ያቀረቡት አቅርቦት ድንቅ ነው። ከዛ ላይ የኢኮኖሚውን እንኳን ነጥብ እንኳን ብንመዝ ኢኮኖሚ ሪፎርሙ እሳቸውም እንዳሉት ቀድሞ የተስማሙበት፣ መንግስትም የተስማማበት፣ ከዛም አልፎ ግን የኢኮኖሚ ቅርቃር ውስጥ የነበረችበትን ደረጃ ሲረከቡ ስልጣን ከአንደበታቸውም ስንሰማ እንደ ባለሙያም የምናውቀው በአደባባይ የተገለጸውን ጉዳይ ለሚያውቅ፣ የነበረባትን ህመም ለሚያውቅና ከዛ በዛ ውስጥ ሪፎርሙ ምንም አጠያቂ አይደለም። ግን በዛ ውስጥ የወጠኑትና ቃል በቃል የተናገሩት እንዴት እንደተሳካ ስናስብ እጅግ በጣም የሚገርሙ ነጥቦችን እንዲሁ ገና ስድስተኛ ወሩ ላይ ለውጡ ላይ በሐዋሳው ጉባኤ ላይ ኢህአዴግ ሳይፈርስ ያነሷቸው ህልሞች ይገርመኛል። በተለይ ከስንዴ ጋር ተያይዞ አሁን ያሳኩትን ስናይ አሁን ህወሓት ኢህአዴግ እንዳይፈርስ ብዙ የሚከራከሩ እዛም እንደነ ህወሓት ያሉት በተለይ እነ ደብረጽዮን ክንፎች ህወሓት መፍረሱ ከሚያናዳቸው ነገር አንዱ ወይ ደግሞ እንዲፈርስ የማይፈልጉት pro-poor ነው የምትል መነገጃ አለች። ለድሃ ውግንና አለው በሚል ነው። ባለፈው እሱን ቀንጭበን እንዳሳየናችሁ ለድሃ እንዴት ውግንና እንደሌለው አሳይተዋል። ግን እሱ ብቻ ሳይሆን የኢኮኖሚ ትልሞቻቸው ስንዴውን ጨምሮ ማቀዳቸው ብቻ ሳይሆን ጠቅላይ ሚኒስትሩ አሁንም የሚገርመኝ የኢኮኖሚ ለውጥ ማምጣቱ ብቻ እንዴት መልስ እንደማይሆን አሁን ውጥኖቻቸውን ማየት እንችላለን። በእርግጥ እዚህ ብዙ ባልታየው ቪዲዮ ላይ የወጣቱን ሀብትነት ወይ ደግሞ ያለንን ሀብት በሙሉ በጣም የሚገርም መሆኑን፣ ያንን ሀብት ግን መጠቀም አለመቻላችን፣ መጠቀም እንደሚችሉ ማንሳታቸው እሳቸው።
ትናንት የነበረን ትንታኔ፣ ትናንት የነበረን አቀማመጥ በብዙ መልኩ ተቀይሯል። አሁን ኢትዮጵያ ውስጥ 65%ቱ population ከ29 ዓመት በታች ነው። ከ29 ዓመት በታች ታዳጊ በሚባል ማዕቀፍ ውስጥ ያለ 65% ህዝብ አለ። ይህንን ህዝብ ታሳቢ ያደረገ እቅድ ትልም ካላቀድን እንኳን መንግስት እንዲሁ የሚፎካከር ፓርቲ መሆን አንችልም። መንግስት 40 ዓመት 50 ዓመት አርቆ ስለሚያስብ አሁን 29 ዓመቱ 50 እስኪሞላው 60 እስኪሞላው ነው ስትራቴጂ የሚያወጣው። ይህ ኃይል ከመራ ነው ይመራል። ባለፈው አዲስ አበባ ላይ እንዳያችሁት volunteer አድርጉ ብለን ቤት መስራት፣ አካባቢ ማጽዳት ሲባል በከፍተኛ ደረጃ የአዲስ አበባ ወጣት ተሳትፏል። አእምሮ የማያስፈልግ ነገር ሲሞላ react እንደሚያደርገው ሁሉ ጠቃሚ ነገር ከሰጠነው በዛው ልክ act ያደርጋል። እኛ ግን ኃላፊነት እንደሚሰማው፣ satisfied እንደሆነ፣ stable እንደሆነ ዜጋ ቆጥረን ዝም ካልን ራሱ እድሜው አዋኪ ረባሽ ስለሆነ ለብጥብጥ ለረብሽ የተጋበዘ ይሆናል።
ስንዴ at least import ማድረግ እናቆማለን ብለው ባቀዱት መሰረት ማቆማቸውና ማሳካታቸውን እዚህ ቪዲዮ ላይ የሚያነሱበት ልክ በጣም ይገርመኛል።
ግብርና በሚመለከት የፖሊሲ ጥናት በዝርዝር እየሰራ ነው። Irrigation ላይ፣ agro industry ላይ በስፋት መስራት አለብን ብለን እየተዘጋጀን ነው። እሱም በሚመለከት ፖሊሲው ወይም ጥናቱ ሲያልቅ የምንወያይበት ይሆናል። ዘንድሮ በነበረው በጀት ዓመት በተሻለ attention ግብርና ላይ ነው በጀት የጨመርነው። አሁንም irrigation ላይ ቢያንስ በሚቀጥሉት 2 ዓመታት ስንዴን import ማድረግ ማቆም አለብን ብለን የሰራን ነው። እንደተባለውም agro ላይ የተለያዩ ጉዳይ ሊነሳ ይችላል፣ ግን መጀመራችን ጥሩ ስለሆነ ሙያተኛ እየተጠቀምን እንቀይረዋለን።
እሱ ብቻ ግን አይደለም። ኢኮኖሚያችንን ማሳደግ፣ ስንዴ መላክ መጀመራችን ወይ ደግሞ ማስገባት ማቆማችን ብቻውን ራሱ መልስ እንደማይሆን ዛሬ እኛ እንደምናወራው ሳይሆን እሳቸው ገና ያኔ ሲወጥኑ ሁሉ የኢኮኖሚ በተለይ እንደ ኢትዮጵያ ያለን 120 ሚሊዮን በላይ ሕዝብ ያለበት ሀገር ላይ፣ ከዚህ ውስጥም ደግሞ አብዛኛው ወጣት የሆነበት እንደ ኢትዮጵያ ያለ ይሄ ሁሉ ወጣት ያለበት ሀገር ላይ ኢኮኖሚ ብናሳድግም እርካታ መልስ እንደማይሆን ወይ ደግሞ ረካው ብሎ ህዝቡ እንደማይቆም በስድስተኛ ወር ላይ ሲያነሱ እንሰማቸዋለን። ምክንያቱም ይሄ ወጣት ብዙ ፍላጎት አለው። ዘመኑ ላይ ደግሞ በዚህ ዘመን መገኘቱ የሆድ ጉዳይ ብቻ መልሰን የምናቆመው አለመሆኑን፣ የስራ ጉዳይን ብቻ ብንሰጠው የማይቆም መሆኑንና ከዘመኑ ጋር ተለዋዋጭ መሆኑን እንኳን generation ኑን ገና ስልጣን በተረከቡ የመጀመሪያዎቹ ወቅት እንደምታዩት የተረዱት ነው። የሚተነትኑበት ልክ ግን ይገርመኛል። የትንታኔ ችግር አለ እዚህ ሀገር። በግልብነት ማውራት ብቻ ሳይሆን የሚያውቁትን ማሳካታቸው ብቻ ሳይሆን ሲያሳኩም ቀጥሎ የሚመጣውን challenge ያውቁት ነበረ። Generation ኑ ብዙ ነገር ይፈልጋል። በአንተ መኪና ይቀናል፣ በአንተ እድገት ይቀናል። ቤት ብትሰጠው እንኳን አይረካም። ቤት ብትሰጠው ኔትወርክ ይላል፣ ኔትወርክ ብትሰጠው ስልክ ይላል።
ከ29 ዓመት በታች ያለ ወጣት አስቸጋሪ የሚያደርገው በጣም ፈጣን ተለዋዋጭ የህይወት ዘዬ ውስጥ ያለ ነው። High school ይጨርሳል። ለመጀመሪያ ጊዜ ኮሌጅ ይገባና ከቤተሰብ ተለይቶ ራሱን ያስተዳድራል። ትንሽ ሁለተኛ ሶስተኛ ዓመት ሲሆን ያውም ጨዋ ከሆነ ጓደኛ ይይዛል። ትንሽ ሲቆይ ያገባል። ትንሽ ሲቆይ ይወልዳል። ትንሽ ሲቆይ የቤት ክራይ ጉዳይ፣ ልጅ ማስተማር፣ በየጊዜው በጣም ፈጣን የሆነ ለውጥ በህይወት ውስጥ ያጋጥማል። Stable አይደለም። Highly dissatisfied ነው። ስራ በመያዝ ብቻ አይደለም። ባለፈው ሲረብሹ የነበሩ ሰዎች በተለያየ ኢንዱስትሪ ውስጥ ስራ ያላቸው civil servant እኮ ያምጽ ነበር። ጉዳዩ የስራ ቢሆን ለምን ያምጻል? Civil servant መጀመሪያ ስራ ይላል። ስራ ከያዘ በኋላ ኮንዶሚኒየም ይላል። ኮንዶሚኒየም ከያዘ በኋላ service ቀረብኝ ይላል። Service ከመጣ በኋላ mobile network የት አለ ይላል። ኤጁ እንደዛ ነው። Highly dissatisfied ነው። እኛ በወጣት መሙላታችን ብቻ ሳይሆን dissatisfied በሆነ ባህሪው volunteerism ካላመጣንና ወደ culture ካላስገባነው ሌላ አደጋ ደግሞ አለው። አሁን አይናችን እያየ ሰዎች ጠዋት የያዙትን መኪና ከሰዓት ይቀይራሉ። የምናውቃቸው ሰዎች ባለፈው ሳምንት ዱባይ ነን፣ በሚቀጥለው ኬንያ ነን፣ በሚቀጥለው ጅቡቲ ይላሉ። እኛ አዳማ ሶዶሬ መሄድ ሲያቅተን ያስቀናል። ይሄ ጉዳይ እንዴት አደገ ብሎ እድገት ከጎን ሲያይ ሰው positive በሆነ መንገድ ቀንቶ የሚከተል አለ፣ negative በሆነ መንገድ ለማጥፋት ደግሞ ይሰራል። ራሱ እድገቱ ይቺ ሀገር እያደገች መሆኗና ማደግ እንደምትችል ማየታቸው ብዙ ሰው እንዲጓጓ ያደርገዋል።
አዲሱ ትውልድ ሀሳብ ነው ሜዳው።
ባሳካናቸው ጉዳዮች ላይ ለምን ታዲያ ህዝቡ ይጮሃል፣ ለምን ህዝቡ ታዲያ ይራባል የምንለው ጉዳይ ይሄ ጉዳዩን ካለመረዳት፣ በአግባቡ የሀገርን ኢኮኖሚ፣ የሀገርን ስፋት፣ የሀገርን ፍላጎትና እንዲሁ የዘመኑን መቀየርን በአግባቡ አለመረዳት ነውና እዚህ ላይ የሚያነሷቸው የኢኮኖሚ ትልሞቻቸው ራሱ በጣም ይገርሙኛልና ደጋግመን በብዛት የምናያቸው ግን ደግሞ ይሄን ቃላቸውን ዛሬ ካሳኩት ነገር ጋርና እንዲሁም የብልጽግና ጥልቅ ስዕሎች፣ የብልጽግና ህልሞች ብዬ ቀደም ብዬ ያነሳኋቸው፣ ከዛ በኋላ ኢኮኖሚ ሪፎርሙ ላይ፣ ከዛ በኋላ ሀገሪቱ ላይ እየተካሄደ ያለው ዝርፊያ፣ የዘራፊ ፍልሚያ እየገጠመ ያለውን ጉዳይ ስናይ ኢኮኖሚ ጉዳይ ላይ ቀድሞ የወጠኑበት፣ በተለይ ግን ከዚህ ከስንዴው ጋር በኋላ ደግሞ irrigation ላይ እንዴት በአትኩሮት መስራት እንዳለብን፣ ገበሬው ላይ እንዴት መስራት እንዳለባቸው፣ የገበሬውን ፍላጎት ማወቅ፣ ከዛ ገበሬው የምናመርተው ገበሬ እኛ እንደ ሀገር የት ነው እየሄደ ያለው እና የብልጽግና ጥልቅ ህልም፣ ጥልቅ ስዕል፣ ግልጽ የሆነና በጣም የተጠበቡበት ስዕል፣ ከዛ በኋላ ቃሉን ከዘመን ዘመን የኢትዮጵያን ሀብት ተረድቶ ያንን ሀብት ወደ ዛሬ ወደ ደረስንበት ለመቀየር የሄዱበት ርቀት፣ ዛሬ ስለ ስንዴያችን ዓለም የሚመሰከረው እኛም ያሳካነው ዝም ብሎ ለፖለቲካ ብቻ ሳይሆን ቅድም እንዳልኳችሁ ኢኮኖሚክስን በአግባቡ ካለመረዳት፣ ሀገርን በአግባቡ ካለመረዳት፣ ብልጽግናን ካለመረዳት፣ አሁን ዓለም ላይ ያለውን ፍልሚያ ካለመረዳት፣ ኢትዮጵያ ትላንት ምን ያህል የስንዴ የዚህ እርዳታ ጥገኛ እንደነበረች፣ ምን ያህል ማምረት አትችል እንደነበረ፣ ምን ያህል ገንዘብ ታወጣ እንደነበረ፣ በዛ በሚመጣው ስንዴም ምን ያህል ነገር አብሮ import ይሆን እንደነበረ ወደ ሀገር ላይ እና ዋጋ ትከፍል እንደነበረ ከመዘንጋት የሚመጣ ነው።
አዲሱ ትውልድ ሀሳብ ነው ሜዳው።
Economics data ብልጽግና ምናምን ሲባል ቁጥር አናርቀው ከህይወታችን። ስንዴ ሲባል አረንጓዴ ሌማት ሲባል አናርቀው። እሱ ነው ዋናው የኛ ህልውና፣ የህልውናችን ስጋት የሆነውና ዋና እንድንበረከክበት ያደረጉበትም ዋነኛ መሳሪያቸው እሱን ነው። እያሳካን ያለነው እየሰራን ያለነው እሱ ነው። እንዲሁ ፖለቲካውን እንተውና አሁን የሚባለው እድገት እንዲሁ አልገባንም ብንል እንዲህ ያለ ደማቅ የብልጽግና ህልም፣ እንዲህ ያለ ደማቅ የብልጽግና ስዕል፣ እንዲህ ያለ ህልምና እውን ሆኖ በእድሜያችን ቆመን ማየታችንን ያህል የሚያስገርም ነገር አለ ብዬ አላስብም። ወይ ደግሞ የብልጽግና ደማቁ ስዕል የምለው ይሄ ነው። ከዚህ የተነሳ ወደየሁሉም አቅጣጫ የሚተነተን፣ ስለዚህ የኢኮኖሚውን ጉዳይ እንዲሁ ደጋግመን እየመጣን የምናየው ነው። ከኛ ከህይወታችን ማራቅ ያለብን ጉዳይ አይደለም፣ ህይወታችን ማለት ነው። ለዛ ነው የብልጽግናው ሹክታው አስለቀሰኝ ስል እንዲህ ያለ ህልም የሚያልም ሰው ምን ያህል አደጋ እንደሚመጣበት፣ ዓለም እንዴት እንደሚጮሁበት የብልጽግና ትልም ያለው መሪ ላይ ሁላችሁ የምታውቁት ነው። በየአደባባዩ ያሉ ሰነዶች የሚያሳዩትም እሱ ነው። እያሳካን ያለነውም ጉዳይ እሱ ነው። እንዲያው ብዙ ከማውራት በተጨባጭ እንዲህ ያለ ህልም ያለውም መሪ ቆሞ እውን ሲያደርገው ማየት ይቻላል። የብልጽግና roadmap፣ የብልጽግና እንትን እቅድ ምናምን የምንለው ለብዙዎቻችን ቢቀርብ jargon የሚሆነው ጉዳይ እንዲህ ባለ ግልጽ ማሳያና ግልጽ ስዕል ለሁሉም ዜጋ በሚገባ መልኩ የሚቀርብም ነው። ለሁሉም ዜጋ የሚተርፍ ነገር ደግሞ ለመስራት እንዲህ ባሉ ጉዳዮቻችን ላይ ንቃት መላበስ አለብን ብለን እናምናለን። የኢኮኖሚ ጉዳዮቻችን ላይ ደጋግመን መመላለሳችንን እንቀጥላለን። የብልጽግና ፍልሚያ በየዘርፉ የሚታይ ነው። ሰፊ ነው፣ ጥልቅ ነው፣ እያንዳንዳችን የሚመለከት ነው። ለዛ ደግሞ ሁላችንም ልክ እንዳያችሁት እንዲህ ወጥኖ ሀብቱን ተረድቶ ሰርቶ ማሳካት የሚችል ሰው እንዳለ መረዳትም ሌላ ትልቅ ጉዳይ ነው። ሁሌ እንደምንለው የሰላም ጋዜጠኝነት መርሃችን ነው። እዚህ ሀገር ላይ ሰላም ካልሰፈነ አሁን የምንለው ብልጽግና ሁሉ ህልም ነው የሚሆነው፣ ተረት ተረት ነው የሚሆነው። እሱን ማድረግ ደግሞ የሁላችንም ድርሻ ነው። ልክ በማሳያ እንዳየነው ቀድሞ መረዳት ያለብን ችግሮች፣ ለዛም ደግሞ መስራት ያስፈልጋል። የሰላም ጋዜጠኝነትን እንደ መርህ ይዘን እንስራ። የሰላም ጋዜጠኝነት ላይ የምንሰብክ ደግሞ ሰላምን የምንፈልግ ዜጎችም እንሁን ማለት ያስፈልጋል። ከዚህ ከብልጽግና ህልማችን ጎን ለጎን እኛ ሁሌ እያደረግን የምንቀጥለው እሱን ነው። ሁሉ ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት መርሃችን ነው። ሰላም የሁሉም ነገር መሰረት ነው ብለን እናምናለን። ኢኮኖሚ፣ ሀገሪቱ ያለባት ችግር በሙሉ ከኢኮኖሚ ከፍ ስንል፣ በኢኮኖሚ ስንነቃ፣ በኢኮኖሚ ራሳችንን ስናሸንፍ፣ ስንሰራ፣ ስንተጋ የሚፈጠር ወይ ደግሞ እንደ ሀገር ያሉብን ችግሮች በሙሉ የሚፈቱት፣ ችግሮቻችን የሚቀረፉት ያኔ ነው። በእነኚህ ጉዳዮቻችን ላይ ንቃት ስንላበስ፣ ከፍ ማለቱ እንደተጠበቀ ሆኖ ግን በእነኚህ ጉዳዮች ላይ እንደ ዜጋ ሁላችንም ስንነቃ፣ በየአካባቢያችን ያለውን ሀብት ጠንቅቀን ስናቅ፣ ሀ የሚለውን ከመረዳት ይጀምራል ብለን እናምናለን። ለአብሮነታችሁ ድጋሚ ላመስግን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ እንላለን። ሰላም ቆዩ።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱ በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንልዎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል አዲሱ ትውልድ ሀሳብ ነው ሜዳው።